በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ልጆች፣ የድንግል ማርያም የአስራት በኩራት ልጆች፣ የሰማዕቱ የቅዱስ ጊዮርጊስ ወዳጆች፣ በእግዚአብሔር ፍጹም ሰላም እንደምንሰነበታችሁልን አሜን። የአምላካችን የእግዚአብሔር ስሙ ከአጽናፈ ዓለም እስከ አጽናፈ ዓለም ድረስ የተመሰገነ ይሁንልን። ይህ የምናየው ደግሞ ዮርዳኖስ ይባላል። እንግዲህ ወንዶችም ሴቶችም ንጹሕ ባልሆኑበት ጊዜ የሚጠመቁበት ቅዱስ ጸበል ነው ማለት ነው። Direct ከጸበሉ የሚመጣ ነው። ከዋናው ጸበል ወደዚህ መጥቶ በዚህ በገንዳ ውስጥ የሚፈስ ጸበል ነው ማለት ነው እና ወንዶችም ሴቶችም ንጹሕ ባልሆኑበት ጊዜ የሚጠመቁበት ቦታ ነው። እንዲሁም ደግሞ ልክ ማንኛውም ክርስቲያን የሆነ ወደዚህ ቅዱስ ስፍራ ሲመጣ መጀመሪያ ንስሐ ይገባል። ንስሐ ከገባ በኋላ ቀጥታ መጀመሪያ መጠመቅ ያለበት ዮርዳኖስ እዚህ የምታዩት ጸበል ላይ ነው ማለት ነው። እዚህ ከተጠመቀ በኋላ ነው ወደ ዋናው ጸበል የሚገባው ማለት ነው። ይህም ደግሞ ያለውን ነገር በደንብ እንድትመለከቱ የምንፈልገው ነገር ምንድን ነው? ይህም የሚገርማችሁ በዚህ ገንዳ ውስጥ የምትመለከቱት ጸበል በጣም ኃይለኛ ጸበል ነው። በረከትን የሚሰጥ፣ ጽድቅን የሚያጎናጽፍ ጸበል ነውና በጣም መሐሪ ጸበል ነው። በጣም ፈዋሽ ጸበል ነው። ስለዚህ በዚህ ቅዱስ ስፍራ መጥታችሁ በረከትን እንድታገኙ፣ ጽድቅን እንድትጎናጸፉ ማህበራችን ማህበረ ሳዶር ዘኦርቶዶክስ የመጀመሪያው በዚህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በምዕራብ ጎንደር ሀገረ ስብከት በቋራ ደለጎ በርሜል አሸዋ ማዶ በርሜል ቅዱስ ጊዮርጊስ ለመጀመሪያ ጊዜ ይህን ቦታ፣ ይህን ቅዱስ ስፍራ፣ ይህን ጸበል ያስተዋወቀ፣ ለዓለም ሕዝብ እንዲዳረስ ያደረገና እንዲሁም ደግሞ ለመጀመሪያ ጊዜ ወደዚህ ቅዱስ ስፍራ ጉዞ ያደረገ፣ አሁንም ደግሞ እያደረገ ያለ ማህበር ነው ማለት ነው። ይህን ማህበር ሁላችሁም ድጋፍ እንድታደርጉ በሰማዕቱ ስም እናሳስባለን ማለት ነው። ከጎናችን በመሆን subscribe በማድረግ እንዲሁም ለዓለም እንዲዳረስ በማድረግ እንድትተባበሩን እናሳስባችኋለን። ሰማዕቱ በያላችሁበት የልቦናችሁን መሻት ይፈጽምላችሁ። ወደዚህ ቅዱስ ስፍራ ደግሞ መጥታችሁ በረከትን እንድታገኙ፣ ጽድቅን እንድትጎናጸፉ ማህበራችን ማህበረ ሳዶር ጥሪ ያስተላልፍልናል ማለት ነው። እግዚአብሔር አምላክ ከሁላችን ጋር ይሁን።